የተባበሩት መንግስታት የሰብአዊ መብት ኮሚሽን በሰሜን ኢትዮጵያ ተፈጽሟል ያላቸውን የሰብአዊ መብት ጥሰቶች የጥናት ሪፖርት ማውጣቱ ይታወቃል። ኮሚሽኑ ያወጣው ሪፖርት የተወሰኑ ቦታዎች ላይ ብቻ ትኩረት ያደረገና የተባበሩት መንግስታት የጥናት መመሪያዎችን ሳይቀር የማያሟላ ነው ሲሉ የሚኒስትሮች የጋራ ግብረ ኃይል ዋና ጸሐፊ ዶክተር ታደሰ ካሳ ተናግረዋል።
ለምርመራው የመረጣቸው ሁለቱ ርዕሰ ጉዳዮችን ስናይ ደግሞ አንደኛው የአስገድዶ መድፈርና በተለያየ አይነት እና መጠን የሚገለጽ የጾታ ጥቃትን የሚመለከት ነው። ሁለተኛው ወደ ትግራይ ክልል የሰብአዊ ቁሳቁስና እርዳታ እንዳይገባ either የማሰናከል ወይም የመከልከል ስራዎችን የሚመለከት ምርመራ ነው። እንግዲህ ኮሚሽኑ በዚህ ሂደት በማለፍ ባለፉት 2 ዓመታት ውስጥ በሁሉም የ conflict ኡ ተዋናዮች በተለያየ መጠን የሚገለጽ፣ በተለያየ አይነት የሚገለጽ የተለያዩ ጥፋቶች መፈጸማቸውን፣ በተለይ ደግሞ አንደኛ ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን፣ ሁለተኛ ቅድም እንደገለጽኩት በተለያየ scale ና gravity የሚገለጹ በሁሉም actor ኦች የአስገድዶ መድፈርና የተለያዩ አይነት የጾታ ጥቃቶች መፈጸማቸውን፣ ሶስተኛ የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ ስልት በመጠቀም ተግባራዊ ማድረጉን የሚገልጽ መደምደሚያ ደርሷል።
ጥናቱ በትግራይ፣ በአማራና በአፋር ክልል ደርሰዋል ተብለው ከሚገመቱ የሰብአዊ መብት ጥሰቶች አንጻር የማይመጥን የሆነና የሆነ አካልን ለመወንጀል የተዘጋጀ መሆኑን በግልጽ የሚያሳይ ነውም ተብሏል።
ከሪፖርቱ ዝግጅት ሂደት ጋራ፣ ሪፖርቱን ለማዘጋጀት ከተጠቀመበት ዘዴ፣ መረጃ ለመሰብሰብ ተግባራዊ ካደረጋቸው ስታንዳርዶች አንጻር የራሱን የሆነ ምልከታ ይዞ መጥቷል። አንደኛና የመጀመሪያው ይሄ የቀረበው ሪፖርት በሶስቱም ክልሎች ደረሰ ከተባለው እና ሁላችንም ከምናውቀው የጥፋት መጠንና አይነት ጋራ የሚመጣጠን አይደለም። በጣም ቁንጽል የሆነውን subject matter ላይ ብቻ focus ያደረገ፣ ስለ ሂደቶች ቁንጽል የሆነ ስዕል ብቻ የሚሰጥ ሪፖርት ነው የሚል ነው። ሁለተኛና መሰረታዊ ነጥብ ኮሚሽኑ ይህንን ኃላፊነቱን የ UN guideline ኦችም best practice ላይ የተቀመጡ የተለያዩ guideline ኦች dictate የሚያደርጓቸውን መሰረታዊ እሳቤዎችና ደረጃዎች ወይም ስታንዳርዶችን መሰረት በማድረግ ያዘጋጀ አለመሆኑን ነው። በተለይ ደግሞ እነዚህ ቅድም በጠቀስኳቸው guideline ኦች ላይ የተመለከቱትን ከ professional independence ጋር የሚያያዙ፣ በተቻለ መጠን ደግሞ impartiality ን በጠበቀ መልኩ መዘጋጀት የሚጠይቁ፣ እንደዚሁም standard of proof ን በተመለከተ የራሱ የ UN guideline ኦች ያስቀመጧቸውን ዝርዝር የሆኑ ደረጃዎችን defy ባደረገ መልኩ የተዘጋጀ ሪፖርት መሆኑን ነው።
የኢትዮጵያ መንግስት በተባበሩት መንግስታት የሰብአዊ መብት ኮሚሽን ያወጣው የጥናት ሪፖርት ነባራዊ ሁኔታውን ያላገናዘበና ከእውነታው የራቀ መሆኑን ነው ያስታወቀው።
በጣም reliability ውና credibility ው ጥያቄ ውስጥ የሚገባ ማስረጃን መሰረት በማድረግ የመንግስትንም እንደዚሁም የመንግስት የተለያዩ entity ዎችን ኃላፊነት ያለባቸው መሆኑን የሚገልጽ መደምደሚያ የደረሰበት አካሄድ በአጠቃላይ በእነዚህ guideline ኦች ላይ የተቀመጡትን መጠነኛ እና በጣም አነስተኛ የሚባሉትን መስፈርቶችን ያሟላ ነው የሚል ግምት የሌለው መሆኑን መንግስት ለመግለጽ ይወዳል። ከዚህ በመነሳትም እና በዚህ ሂደት በማለፍም ኮሚሽኑ የደረሰበት መደምደሚያ ወይም ደግሞ ያዘጋጀው ሪፖርት በጥቅሉ እናስቀምጠው ከተባለ እንደ አንድ የ political statement፣ serious እንደሆነ የ human right investigation፣ በዋናነትም ተጠያቂነትን ለማረጋገጥ በመፈለግ መንፈስ በቅን ልቦና የተዘጋጀ professional የሆነ ሪፖርት ሳይሆን agenda driven የሆነ፣ የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የሚያራምዱትን አጀንዳ implement ለማድረግ ስራ ላይ እንደዋለ ሂደትና ያን ሂደት ተከትሎ እንደተዘጋጀ ሪፖርት የሚያየው መሆኑን ነው ለመግለጽ የምንፈልገው።